ሰላም የተወደዳችሁ የአክስት ሀገር ዩጋንዳ ቤተሰቦች እንዴት ናችሁ? ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ወደ ዛሬ ዝግጅቴ ሳልፍ ስደተኞችን ወደ ካናዳ እንወስዳቸዋለን በማለት ምዝገባ ሲካሄድ እንደነበረና ምዝገባው ማጭበርበር መሆኑ ሲታወቅ መቆሙን አስመልክቶ አንድ ቪዲዮ ሰርቼ ነበር። ዛሬ ሁለተኛውን ይዤ ቀርቤያለሁ። በካምፓላ የሚገኙ ስደተኞችን በብዙ ቁጥር ወደ ካናዳ እንወስዳለን በሚል ምዝገባ ከተጀመረና በርካታ ስደተኞች በተስፋ የሚጠባበቁት process ሕጋዊ እንዳልሆነ እና የማጭበርበር ድርጊት መሆኑ ከታወቀ ጥቂት ጊዜ አልፏል። ይህ የበርካታ ስደተኞች ስምና መረጃ ባልታወቁ አካላት የተወሰደበትን ድርጊት በካናዳ የምትገኘው ቶሮንቶ ወንጌላዊት ቤተክርስቲያን በስሜ የተፈጸመ መጭበርበር ነው፣ እኔ የለሁበትም በማለት ካሳወቀች ጥቂት ወር ተቆጥሯል። ይህን ተከትሎ በዩጋንዳ የሚገኙ ስደተኞች ትልቅ ድንጋጤ ውስጥ መግባታቸው ከዚህ በፊት በሰራሁት ቪዲዮ አቅርቤላችኋለሁ። በወቅቱ ሁኔታውን ለመመርመር የችግሩ መነሻ የት ነው የሚለውን ለማጣራት ባደረግኩት ጥረት process ኡ ሐሰተኛ በመሆኑ ያዘኑ ስደተኞችን አስተያየት አካትቼ አንድ ዝግጅት ማቅረብ ይታወሳል። በቀጣይ ዝግጅትም የቶሮንቶ ወንጌላዊት ቤተክርስቲያን process ኡን ወደ ዩጋንዳ አመጣ የተባለው ነዋሪነቱ በዱባይ የሆነው ፓስተር ፒተር ማድሪግ እና በካምፓላ process ኡን ሲያስተባብር የነበረው ቢንያምን interview በማድረግ ለማቅረብ ቃል ገብቼ ነበር። ሆኖም ግን ቢንያም ሁለቱም አካላት ዝግጁ በሆኑ በማንኛውም ሰዓት ቃለ መጠየቁን ከኔ ጋር ለማድረግ ፈቃዱን ሰጥቶኛል። ሆኖም ግን ፓስተር ፒተር እና የቶሮንቶ ቤተክርስቲያን ወደ ሚዲያ ወጥተው ጉዳዩን ለማስረዳት ችግሩ የተፈጠረበትን ስፍራና ኃላፊነት የሚወስድ አካል ለመለየት ፈቃደኛ ባለመሆናቸው ከኃላፊነት መሸሽን መርጠዋል። በዚህም ለስደተኛው ያላቸውን ከፍተኛ ንቀት አሳይተዋል። ከዛ ባለፈ ስማቸው በአሉታዊ መልኩ የተነሳበትን ድርጊት ወደ ሚዲያ ወጥተው ለማውገዝ ፈቃደኛ ለመሆናቸው ምክንያት ጥርጣሬ የሚፈጥር ነው። ጉዳዩን ዘርዘር አድርገን እንመልከተው። ከካናዳ በዱባይ እስከ ካምፓላ ለተዘረጋው የማጭበርበር ድርጊት ኃላፊነት የሚወስድ ግለሰብ ወይም አካል መኖር አለበት። ሆኖም ጉዳዩ በቀጥታ የሚመለከታቸው ሁለቱ አካላት ዝምታን መርጠዋል። ፓስተር ፒተር ማርዲግ ብዙ ዓመታት እንዳገለገለ ሰው አገልግሎቱና መልካም ስሙን በዜሮ የሚያጣፋ ነገር ሲፈጽም በአደባባይ ወጥቶ እንዲያስረዳ በተደጋጋሚ ጠይቄዋለሁ። የሰጠኝ ምላሽ ግን ከወንጌላውያን አብያተ ክርስቲያናት ካውንስል አመራሮች ጋር ተማክሬ መልስ እሰጥሻለሁ በማለት የቆየ ሲሆን ላቀረብኩለት ጥያቄ ምላሽ ባለመስጠት ፈቃደኛ ሳይሆን ቀርቷል። ከሱ እውቅና ውጪ ባላሰበው ሁኔታ ያሳሳተው ሰው ካለ ተሳስቼ አሳሳትኳችሁ ይቅርታ ማለት ለሞራል ብቻ ሳይሆን ለመንፈሳዊ ሕግም ከሚገዛ ሰው የሚጠበቅ ቀላል ነገር ቢሆንም ሊያደርገው አለመፈለጉ ለምን የሚል ጥያቄን ያጭራል። በግሉ ለፈጸመው ድርጊት ከወንጌል አማኞች አብያተ ክርስቲያናት ካውንስል ጋር ተማክሬ መልስ እሰጣለሁ የሚል መልሱም አጥጋቢ አይደለም። ምክንያቱም በዩጋንዳ የሚገኙ ስደተኞች ወደ ካናዳ ለመውሰድ እድል ተገኘ በማለት ሰዎች እንዲመዘገቡ ያደረገው ከካውንስሉ ተወክሎ ወይም በተቋሙ እውቅና አልነበረም። ካውንስሉም እንዲህ አይነት ግፈኝነት ውስጥ ላሉ ፓስተሮች ሽፋን በመስጠት ስደተኛው የራሱ ጉዳይ በሚል ሁኔታ የፓስተር ፒተርን ዝምታ መደገፉ ለስደተኛው ያለውን ልብ ያሳያል። በስምም በድርጊትም የጉዳዩ መነሻ ተደርጋ የተጠቀሰችው የቶሮንቶ ወንጌላዊት ቤተክርስቲያን ናት። ቤተ ክርስቲያኒቱ ባወጣችው መግለጫ በ process ኡ ስም ከስደተኞች ገንዘብ ለመቀበል ሙከራ እየተደረገ ነው የሚለው ሀሳብ በምን ማስረጃ የተደገፈ ነው? ይህ ሀሳብ የጻፉት አንዳች ማስረጃ ኖሯቸው ነው ወይስ ባሉባልታ ላይ ተመስርተው ነው? መግለጫ እስከ ማውጣት የደረሰች ቤተ ክርስቲያን ጉዳዩ ወደ እርሷ ሲዞር ግን ዝምታን መርጣለች። በአገልጋዩ በፓስተር ዶክተር አለማየሁ ጎንደሬ ስም ስልክ እየደወለ የሚያነጋግር ሰው መኖሩ ተረጋግጧል። ይህ ሰው ማን ነው? ፍላጎቱስ ምንድን ነው? ከዚህ በፊት የቤተ ክርስቲያኒቱ ስልክና የፓስተሩን ስም በመጠቀም የፈጸመው ማጭበርበር ነበረ። በዚህ ድርጊት ስንት ሰው ተጭበርብሮ ያውቃል? እምነት በሚጣልበት መንፈሳዊ ተቋም ስም ህገወጥ የገንዘብ ዝውውርና ወንጀል ላለመፈጸም ውስጥ ምን ማስረጃ አለ? የቶሮንቶ ወንጌላዊት ቤተክርስቲያን አገልጋዮችና ሽማግሌዎች ወደ ሚዲያ በመውጣት ማስረዳትና የቤተ ክርስቲያኒቱን ንጽሕና ከማረጋገጥ ይልቅ ጉዳዩን ማድበስበስ ለምን ፈለጉ የሚለው መልስ የሚሻው ጥያቄ ነው። የቤተ ክርስቲያኒቱ አገልጋዮች በስደተኛው ላይ የተፈጠረውን ዶክመንታቸውን በዚህ መሀል ማን እጅ ላይ እንደወደቀ ሳያውቁ ለተፈጠረባቸው ከፍተኛ ስጋት ጥቂት ትብብር ከማድረግ ይልቅ የግል ስማቸው ተጠቀሰ በሚል እኛ አይነኬ ነን፣ ሌላው የራሱ ጉዳይ አይነት ስሜት ሲያንጸባርቁ መታየታቸው እጅግ በጣም ልብ ይሰብራል። የተባለው process ከኛ እውቅና ውጪ ነው ቢሉ እንኳን የማጭበርበር ድርጊቱ መነሻ እንደመሆናቸው መጠን ሁኔታውን መመርመር፣ ማጋለጥና ኃላፊነት የሚወስድ አካል ወደ ተጠያቂነት ማምጣት ይገባቸዋል። ሆኖም እንደ መንፈሳዊ ተቋም ሳይሆን እንደ አንድ ተራ ድርጅት ነገሮችን በማን አለብኝነት በማድበስበስ ለማለፍ መሞከራቸው ችግሩን መካከላቸው ይሆንን ወይስ በስደተኛው ስም የመጣን እድል በሌላ መልኩ ለመጠቀም ታስቧል የሚል ጥያቄ ያጭራል። ቅዱስ መጽሐፍ ከጨለማው ስራ ጋር አትተባበሩ ይልቁን ግለጡ እንጂ እንደሚለው መግለጥና ማጋለጥ ለምን ሸሹ የሚለው መልስ የሚሻ ጥያቄ ነው። መቼስ ገንዘብ የማይፈትነው የለምና ነገሮችን ከብዙ angle ማየት ብልህነት መሆኑ ሳይዘነጋ ማለት ነው። የወገናቸው ህመም ህመማቸው፣ የወገናቸው ሀዘን ሀዘናቸው ያልሆነ እነዚህ ሰዎች ክርስቲያኖች ብሎም አገልጋዮች ናቸው ብሎ ለመጠየቅ የሚያስገድድ፣ እኔን ካልነካ ምን አገባኝ የሚል ከግፈኛ ጋር የመተባበር ድርጊታቸውን እናምነዋለን ከሚሉት ከመጽሐፍ ቅዱስ ጋር የተቃረነ ነው። አሁንም በማንኛውም ጊዜ ለቃለ መጠይቅ ፈቃደኛ ሲሆኑ አለን፣ ሙሉን እውነት እንዲናገሩ በራችን ክፍት ነው። በዝምታቸው ከጸኑ ደግሞ ማስረጃዎችን በመያዝ የሚቀጥለውን ዝግጅት ይዘን የምንመጣ ይሆናል። በመጨረሻም ከዚህ በፊት እንዳልኩት በዚህ የማጭበርበር ድርጊት የተጎዱ ወገኖች ስማቸው፣ መረጃቸው ባልታወቁ አካላት የተወሰደ በመሆኑ petition አሰባስበው ለተባበሩት መንግስታት ድርጅት፣ የስደተኞች ኮሚሽነር፣ ለካናዳ ኤምባሲና ለካናዳ መንግስት፣ ለካናዳ ፖሊስ እንዲሁም ምናልባት ግፈኛው ፓስተር ከለላ ከመስጠት ይልቅ ለስደተኞች ጆሮ የሚሰጥ ከሆነ ለኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል ሁኔታውን በዚህ ሂደት ውስጥ የተሳተፉ አብያተ ክርስቲያናትን አገልጋዮችና ግለሰቦችን ስም በመጥቀስ ጉዳዩን ማሳወቅ ይኖርባቸዋል። በተጨማሪም የካናዳ መንግስት community ና ቤተ እምነቶች ስደተኞችን ስፖንሰር በማድረግ እንዲወስዱ የሚሰጠውን እድል በገንዘብ እንደሚሸጥ የሚነገረውን ማጣራት እንዳለበት ማሳሰብ ተገቢ ይሆናል። ሌላው ከዚህ ቀደም በቲክቶክ ገጼ ላይ በሰራሁት ቪዲዮ ኪዲ የተባለች YouTuber ቢንያምን ቃለመጠይቅ አድርጋ በጊዜው አላቀረበችም የሚል ነገር ጠቅሼ ነበር። ሆኖም ግን በስልክ እንደተነጋገርነው ከሆነ ፈጽሞ ከቢንያም ጋር ቃለመጠይቅ ያላደረገችለት መሆኑንና ረዘም ላለ ጊዜ ስለ ሁኔታው እንዳስረዳት ገልጻልኛለች። ቢንያም ቃለመጠይቁን ተደርጓል ያለው አቋሙ አሁንም ያለ ቢሆንም ቅድስትን ግን ስሟን በመነሳቱ ይቅርታ መጠየቅ እንዳለብኝ ስለተሰማኝ ይቅርታ ለመጠየቅ እወዳለሁ። ይህን ቃለ መጠይቅ ተደርጌያለሁ አልተደረግኩም የሚለውን ውዝግብ በመጠቀም ዋናውን ትልቁን ጉዳይ ለማድበስበስ የሞከረ አንድ የቶሮንቶ አገልጋይ ግን ከልቤ ታዝቤዋለሁ። ለሙያውም ለሱም የነበረኝ አክብሮት ትልቅ ጥያቄ ላይ ወድቆብኛል። እንዴት ከፍትህ ፈላጊዎች ጎን የቆመ በመምሰል ጉዳዩን እንዳድበሰበሰው ወደፊት በደንብ በማስረጃ አስደግፌ የማቀርብላችሁ ይሆናል። ፍትህ ለስደተኞች።